ተወዳጆች፣ አንደኛው ከፈጣሪያችን ከክርስቶስ ኢየሱስ ጋር ኃጢአት ሰርተን በበደላችን ከእርሱ ጋር ስንጋጭ እርሱን ይቅር በለን ብለን ያው የምንጠይቀው ይቅርታ ያው ንስሐ ተብሎ ይጠራል። ሰዎች ነን፣ ስህተት እንሰራለን እና ዙሪያችሁ ያለውንም ሰው ታስቀይማላችሁ፣ እናስቀይማለን እና ከዛ መንገድ ለመውጣት ያው ከክርስቶስ ጋር ለመታረቅ ትልቁ መንገድ ንስሐ ነው። ስለ ንስሐ የተወሰነ ነገር ልንገራችሁ። ሰዎች በመንፈስ ድካምነት ስሜት ሲሰማቸው ብዙ ጊዜ ማለት ከክርስቶስ ጋር አሁን በሁለት መልኩ ለይተን እንመልከት ብዬ፣ ከክርስቶስ ጋር ስንጋጭ በበደላችን በኃጢአታችን ከእርሱ ጋር ስንርቅና ደግሞ ዙሪያችን ካሉ ሰዎች ጋር ስንጋጭ በምን መልኩ ነው ነገሮችን ማስተካከል ያለብን? Okay, so ከክርስቶስ ኢየሱስ ጋር መርሳት የሌለብን ትልቁ ነገር ምንድን ነው ተወዳጆች? ኃጢአት በሰራን ቁጥር ከክርስቶስ ኢየሱስ እቅፍ እየራቅን ነው የምንሄደው እና ወደ እርሱ እቅፍ መመለስ ስንሻ፣ ውስጣችን የድካምነት ስሜት ሲሰማው፣ በነፍስ ማለት ነው፣ የድካምነት ስሜት ሲሰማ አጥቦ ከኃጢአታችን ሊያነጻን የሚችለው ክርስቶስ ኢየሱስ ብቻ ነው። ብዙ ጊዜ ሰዎች ነን እና ይመስለኛል እንደው ለክርስቶስ ካለን ፍቅር የተነሳ እኔማ እንዴት ቤተክርስቲያን እሄዳለሁ የሚሉ ሰዎች አሉ በብዛት። ቤታ ገጥሞሽ የሚያውቅ ከሆነ እኔማ እንዴት ቤተክርስቲያን እሄዳለሁ፣ እንዴ እኔማ እንዴት አስቀድሳለሁ የሚሉ ሰዎች አሉ። ነገር ግን መርሳት የሌለብን ነገር በቃ ሰውን ከኃጢአቱ አጥቦ ሊያነጻ የሚችለው ክርስቶስ ኢየሱስ ብቻ ነው። በመጀመሪያ መርሳት የሌለብን ነገር እዚህ ዮሐንስ ወንጌል ምዕራፍ 13 ላይ ከቁጥር 6 ጀምሮ ጌታችን ኢየሱስ ማበሻ ጨርቅን ወስዶ የሐዋርያትን እግር ሲያጥብ ጴጥሮስ አንተማ እኔን አታጥበኝም አለው። ስለ ትሕትና አታጥበኝም አለ እና ጌታችን ኢየሱስ ክርስቶስ ጴጥሮስ እኔ ካላጠብኩ አጠራም አለው። እና በዛ ቅጽበት ቅዱስ ጴጥሮስ አንድ ምላሽን መለሰ። ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን እጠበኝ አለው። ምን ማለት ነው? በቅድስት ቤተክርስቲያናችን ሰዎች ከክርስቶስ ኢየሱስ የሚደብቁት አንዳች ነገር ካለ እንደው አላደለም መንጻት የምንሻበት time ላይ ሆነን ነገር ግን አይ ነው እኔንማ እንዴት ክርስቶስ ያነጻኛል የምትሉ ከሆነ ማንም ሊያነጻችሁ አይችልም ነው። ክርስቶስም ያለ ያንን ነው። እኔ ካላጠብኩ ዕድል ፈንታ የለህም ያለው ጴጥሮስን ለዛ ነው። እና ጴጥሮስ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን እጠበኝ አለው። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ያው የተናገረውን ሀሳብ ቆይ በኋላ ላይ እቀጥልላችኋለሁ እንዳላሰፋው ነገሩ። ስለዚህ በመንፈስ እድፋምነት ስሜት ሲሰማን ከኃጢአታችን አጥቦ ሊያነጻን የሚችለው ኢየሱስ ክርስቶስ ብቻ ነው፣ ሌላ ማንም አይደለም። አንዳንዶቻችን እንደው በክለብ ውስጥ ሄደን የምንደበቅ ሰዎች አለን። አንዳንድ ጊዜ ኃጢአት ሰርታችሁ ተወዳጆች የሆነ እረፍት አታችሁ አታውቁም። ኃጢአት እንሰራና ከዛ እረፍት እናጣለን። እግዚአብሔር ከሰጠን በጣም በጣም ከሚገርሙ ስጦታዎች ውስጥ አንዱ ምንድን ነው መሰላችሁ? ሕሊና ነው። ሕሊና ቤታዬ፣ ሕሊና ምኑ ጋር ነው ያለው? እስኪ መልሽልኝ አንድ ጊዜ። ችግር የለውም ሙከራ
ኧረ ተው አታሳቀኝ። እንትን እንዳይሉ በኋላ ደግሞ ህሊና እያሉ እንዳይጠሩኝ አልመልስ ብዬ ህሊና እያሉ መንገድ እንዴት አሁን እንዳብራራልህ ነው ወይንስ ምን ጓ ነው ያለው?
አይ አይደለም። ለምሳሌ ልባችን ያለው በዚህ በስተግራ በኩል ነው አይደለ? ህሊና ያለው ምኑ ጋር ነው? ህሊና
አይምሯችን ላይ ነው። ሌላም
መልካም። አይ እኔም ይህን መጠየቅ ፈልጌ ነው። ብዙ ጊዜ አይታችሁ ከሆነ ቤታዬ ገጥሞሽ የሚያውቅ ከሆነ የሆነ አንዳንድ ስህተት የሚሰሩ ሰዎችን ስንመለከት አንተ ህሊና የለህም እንዲህ ብለን ያው የምንነካው እዚህ አካባቢ ነው። በጣም የሚገርማችሁ ነገር ህሊና የአምላክ ነጸብራቅ ናት እና በየትኛውም አይነት ሁኔታ ላይ በኤክስሬ ራሱ ሰው ልጅ የውስጥ አካላቱ ቢፈተሽ ህሊና የምትባል አካል ማግኘት አይቻልም። ህሊና የምትባል አካል ማግኘት አይቻልም። በራስ ቅሉም በታችኛውም የሰውነት ክፍል በየትኛውም ቦታ ላይ ህሊና የምትባለውን ያቺን የሰውነታችን ክፍል እናገኘት አንችልም። ረቂቅ ነች፣ የማትታይ ነች፣ ነገር ግን ያለች ነች። የአምላክ ነጸብራቅ ነች ይሏታል ብዙ ጊዜ ሊቃውንት። እና ሁልጊዜ ኃጢአት ስንሰራ ከኃጢአታችን ጋር አትተባበርም። ሁልጊዜም ቢሆን ከኃጢአታችን ጋር አትተባበርም። ሁልጊዜ ወቃሽ ነች እና ኃጢአት ሰርታችሁ ከሰዎች ጋር ተጋጭታችሁ ሊሆን ይችላል። ኃጢአት ሰርታችሁ ሊሆን ይችላል። ክርስቶስን በድላችሁ ሊሆን ይችላል። በእነዚህ አይነት ሁኔታ ላይ ህሊናችሁ ሁልጊዜ ወቃሽ ሆና ትቀርባለች። ሰዎች እረፍት ሲያጡ ወደ night club ቦታ ሄደው ራሳቸው የሚደብቁ ሰዎች አሉ። ወደ ጭፈራ ቦታ ሄደው ራሳቸው የሚደብቁ ሰዎች አሉ። በዝሙት ከማይፈልጋት ሴት ጋር ባልጋ እየወደቀ ራሱን ሊደብቅ የሚፈልግ ሰው አለ። ከማትፈልገው ሰው ጋር ባልጋ እየወደቀች በፍትወት በዝሙት ያጣችውን ሰላም የምታገኝ የሚመስላት ብዙ እህቶች አሉ። Anyways ራሳችሁን በዚህ መንገድ አትደብቁ። ከክርስቶስ ጋር ስንጋጭ ያራቀን ኃጢአታችን አይደለ? እናም ከዚህ ኃጢአታችን ደግሞ አጥቦ ሊያነጻን የሚችለው ጌታ ኢየሱስ ክርስቶስ ብቻ ስለሆነ ወደ እርሱ ቅረቡ የሚል ሀሳብን ለማስተላለፍ ፈልጌ ነው። ሌላው ዙሪያችን ካሉ ሰዎች ጋር ስንጋጭ፣ ለምሳሌ ቤታዬ ከሆኑ ሰዎች ጋር ብትጋጭ እውነት መንፈሳዊ ሕይወትን በሚገባ መኖር ይቻላል ወይ አይቻልም? እዚህ ውስጥ ያላችሁ እህቶች ወንድሞች፣ ብዙ ጊዜ እንደው እኔ ይገርመኛል። አንዳንድ ጊዜ ልክ ገዳም ሲካሄድ ምናምን ብቻ ነው ሰው ይቅር የሚባባለው። ነገር ግን እለት እለት የምንኖርባት እድሜ ላይ በአጠቃላይ ሁላችንም እርስ በእርሳችን ይቅር እንባባል ዘንድ ክርስቶስ ኢየሱስ አዞናል። እኛ ከክርስቶስ ምሕረትን የምንሻውን ያክል በተመሳሳይ ሰዎችን የዛን ያክል ይቅር ባዮች እንድንሆን ክርስቶስ አዞናል። ይሄ የየትኛውም ክርስቲያን ግዴታ ነው። የየትኛውም ክርስቲያን እኛ በጣም የሚለይ ስርዓት ነው ያለን። ጌታ ኢየሱስ ክርስቶስ ጠላታችሁን ስንኳ ምናችሁን ጠላታችሁን ያክስታችሁን ልጅ ያጎታችሁን፣ ወንድማችሁን፣ እናታችሁን፣ አባታችሁን አይደለም ያለው፣ ጠላታችሁን እንኳን እንደ ራሳችሁ ውደዱ ነው ያለው። እንደ ራሳችሁ እና ጠላቱን እንደ ራሱ የማይወድ ክርስቲያን ክርስቲያን ሊሆን አይችልም ነው ባጭሩ። እና በተለያዩ ጉዳዮች ላይ በተለይ በተለይ ጓደኛሞች ሆናችሁ በትዳር ሕይወት ውስጥ የኖራችሁ ልጆች አፍርታችሁ የተጋጫችሁ፣ በዚህ አጋጣሚ ስለ እውነት ነው የምላችሁ፣ ይቅር መባባል ከቻላችሁ please እባካችሁ ይቅር ተባባሉ። በዘመናችን አስታራቂ ጠፍቶ ነው እንጂ ይሄ ሁሉ ሰው ምድራችን ላይ ያለው ይሄ ሁሉ ሰው ተጣልቶ የሚቀር ሰው አይሆንም ነበረ። ነገር ግን በዘመናችን አስታራቂ ሽማግሌ ጠፋ። ድሮ በእናት በአባቶቻችን እድሜ አስታራቂ ሽማግሌ የሚባሉ ነበሩ። በሰው ዘንድ የሚከበሩ፣ በሰው ዘንድ የሚፈሩ፣ ጣልቃ ገብተው ቆመው የሰው እግር ስር ወድቀው ሰው ከሰው የሚያስታርቁ ብዙ ሰዎች ነበሩ። እና አሁን ግን ሰው ሰውን ይጠብቃል መሰል በጣም ብዙ ችግሮች እየተፈጠሩ ነው። ከተለያየ angle የተወሰኑ ነገሮችን ልናገር። በትዳር ህይወት ላይ ያላችሁ እህቶች፣ ወንድሞች፣ ምናልባት ግጭት በመካከላችሁ ተፈጥሮ ያላችሁ፣ አሁን ይህን live stream አሁን እኔና ቤታ ስናወራ እየሰማችሁ ያላችሁ ካላችሁ፣ የትዳር ራስ በነገራችን ላይ ክርስቶስ ነው። ትዳርን ራሱ የመሰረተው ጌታችን ኢየሱስ ክርስቶስ ነው። በቤተ ክርስቲያናችን ሁልጊዜ ጥንዶች ሲጋቡ የሚነበብ የመጽሐፍ ቅዱስ ክፍል አለ። ያ ክፍል ደግሞ የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ ነው። ምን እንደሚል please ላንብብላችሁ። እንደው ስናገር እኔ ከልቤ አፍልቄ እየተናገርኩ እንዳይመስል የመጽሐፍ ቅዱሱ ክፍል ምን እንደሚል ላንብብላችሁ። ሁልጊዜ በቤተክርስቲያናችን በስርዓተ ተክሊልና በስርዓተ ቁርባን ጥንዶች ሲጋቡ የሚነበብ የመጽሐፍ ቅዱስ ክፍል ነው እና በጣም ተራ በሆኑ ጉዳዮች ትዳራችሁን እያጣችሁ ትዳራችሁን እያፈረሳችሁ ያላችሁ እህቶች፣ ወንድሞች፣ please ይህን የመጽሐፍ ቅዱስ ክፍል አንብቡት። የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 እንደዚህ ይላል። ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን? አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም።
አምጪው አምጪው፣ ወደዚህ ይምጣ።
ያጣመረውን እንግዲህ ሰው
ካልፈለግማ በግድ አታስተኛዋ።
ኢየሱስ ክርስቶስ አንድ ጥያቄ ጠየቁት ተወዳጆች፣ please ይህን በደንብ አዳምጡ። እነርሱም እንኪያስ ሙሴ የፍችዋን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ አሉት። እርሱ ሙሴ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም አለ። ከዛ please ይህን part በደንብ አዳምጡ። እኔ ግን እላችኋለሁ ያለ ዝሙት ምክንያት፣ ያለ ምን ምክንያት? ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውን የሚያገባ ያመነዝራል አላቸው ይላል። ክርስቲያኖች በትዳር ሕይወት እየኖራችሁ ያላችሁ እህቶች፣ ወንድሞች፣ በጣም ተጨቃጨቀችኝ፣ ምንም እያከበረኝ አይደለም፣ እንደው ስወጣ ስገባ የተስማማን አይደለም ምናምን ብላችሁ ትዳር ያፈረሳችሁ ሰዎች please እባካችሁን ትዳራችሁን እራሳችሁ አድኑ።
ትዳራችሁን ራሳችሁ አድኑ። በመጋጨታችሁ በመጠላታችሁ የሚደሰተው ሰይጣን እና ጠላታችሁ ብቻ እንጂ ሌላ ማንም አይደለም። እና ትዳራችሁን አድኑ። ያለ ዝሙት ምክንያት ሰዎች ትዳራቸውን ማፍረስ አይችሉም። በእኛ ቤተክርስቲያን ያለ ዝሙት ምክንያት ሌላ ችግር ሊኖር ይችላል በትዳር ውስጥ። አዎ ሊኖር ይችላል። ትዳር አልጋ ባልጋ አይሆንም። በትዳር ህይወት ውስጥ ባል ትንሽ ጠንከር ያለ ችግር ሊኖርበት ይችላል። በተመሳሳይ ሚስትም ትንሽ ጠንከር ያለ ችግር ሊኖርባት ይችላል። ስለዚህ ባል የሚስትን ገመና ሸፋኝ፣ ሚስትም የባሏን ገመና ሸፋኝ ሆነው ነው መኖር ያለባቸው። ምክንያቱም ሁለቱ ምንድን ናቸው? ከዛ በኋላ ተብሎ አንድ አካል ናቸው። እና አንድ አካል የሆኑት እነዚህ ባልና ሚስቶች ያለ ዝሙት ምክንያት ትዳራቸው በፍጹም ማፍረስ አይችሉም። ይሄ የቤተክርስቲያናችን ስርዓት ነው። እና ምናልባት በዚህ መሀል ልጆችም ጭምር አፍርታችሁ፣ ተኮራርፋችሁ፣ ተጣልታችሁ፣ በጣም ብዙ ነገር ተነጋግራችሁ ይቅር ማትባባሉበት አይነት word ኦችን ተነጋግራችሁ የተጣላችሁ ባልና ሚስቶች ግድ የላችሁም፣ ይቅር ተባባሉ። ያለ ዝሙት ምክንያት ትዳር ማፍረስ ስለማይቻል ማለት ነው። ይቅርታ ማለት ደግሞ የ word ኡን ይቅርታ ሳይሆን በቃ ይቅር ማለት ይቅር ማለት ሁሉ ነገር ይቅር ብሎ ማለፍ ነው። ከአንጀት ይቅር መባባል እሱን እንዳርሰውት። ሌላው ቢታየ በጓደኝነት ህይወት ላይ ብዙ ጊዜ መቼም ያው በወንድ ከወንድ፣ ሴት ከሴት ብዙ ጊዜ ብዙ ሰዎች ወዳጆች ይኖሯቸዋል እና ጓደኛ የሚለው ቃል ብዙ ሰዎች አይረዱትም። ጓደኛ ማለት ጓደኛ ማለት ነው። ጓደኛ ማለት የጓዳን የሚያውቅ ማለት ነው። አሁን እኔ አንድ በጣም መንፈስ ቅዱስ የራቀው ጓደኛ አለኝ፣ ልደተ ቃል የሚባል ቤታዬ፣ በጣም መንፈስ ቅዱስ የራቀ። እኔ አሁን የእሱን ጉድለት ነው ሁሉ ጊዜ የሞላለት። መንፈሳዊ ሕይወት የለውም። በዞረበት እኔን እንዳማ ነው። እኔ የባለፈውን ታህሳስ 19 ቁልቢ ገብርኤል ልሳለም ሲሄድ እሱ ቁጭ ብሎ እኔን 4 ቀን እያማኝ ነበረ እዚህ live stream ላይ ማለት ነው። ጊዜ ሊያሳይሽ መቼም በቃ ይህ ጓደኛዬ ስለሆነ የእሱን ጉድለት እኔ ልሞላለት ጸሎት ላደርግለት ነበረ። ቀሉ ልተውና ወደ ቁም ነገሩ ልመለስሽ እና ምን አለ መሰላችሁ ተወዳጆች፣ ጓደኛ ማለት ነው። ጓደኛ ማለት የጓዳን የሚያውቅ፣ የጓዳን የሚሸፍን ማለት ነው። እና በጓደኝነት ህይወት ውስጥ በነገራችን ላይ ጌታ በሚያውቀው በዚህ ሰዓት ከጓደኞቻችሁ ጋር የተቀያየማችሁ ሰዎች ጌታ በሚያውቀው ከተጣላችሁበት ነገር ይልቅ አብራችሁ ያሳለፋችሁት ነገር ይበልጣል። እኔ እርግጠኛ ሆኜ ነው የምናገረው። ከተጣላችሁበት ነገር ይልቅ አብራችሁ ያሳለፋችሁት ነገር ይበልጣል። አብራችሁ በክፉም በደጉም አብራችሁ ያሳለፋችሁት ነገር ይበልጣል እና በመሀል ልክ ችግሮች ሲፈጠሩ ተኮራርፋችሁ የምትቀሩ ሰዎች ደህና ናችሁ ወይ? እኔ ማለት የምፈልገው እሱ ብቻ ነው። ደህና ናችሁ ወይ ማለት የክርስትና ህይወት እኮ በእኛ ሲንጸባረቅ መታየት አለበት። እናንተ ክርስቶስ ይቅር እንዲላችሁ የምትፈልጉትን ያክል ሰዎችን ይቅር ማለት አለባችሁ። ለምሳሌ ቤታዬ፣ እስኪ አንቺ ልጠይቅሽ፣ ንስሐ ገብተሽ ታውቂያለሽ? ቤታዬ ንስሐ ገብተሽ ታውቂያለሽ?
ይሰማል ድምፄ? ንስሐ እንዴት like በንስሐ አባት ምናምን ነው? እንደዛ አገር ቤት እያለሁ ባለፈው ነገር ነበር። እንደዛ ገብቼ አላውቅም። ግን ባለፈው ከነገርከኝ ወዲህ ንስሐ በየቀኑ የሰው ልጅ መግባት አለበት፣ ግዴታ የንስሐ አባት ብቻ ስላለው አይደለም ካልከኝ ወዲህ አስቤ ምናልባት መሞቻዬን ቀን አላውቅም ብዬ ዛሬ እንኳን ንስሐ ሳልገባ በዚሁ በተኛውበትስ ብሄድ ብዬ ንስሐ ገብቻለሁ።
መልካም። ከዛ ሀገር ቤትም እያለሽ ንስሐ ገብተሻል?
አይ፣ አንድ አምኖ አንድ አባት የአያቴ ንስሐ አባት ነበሩ። እኛ ጋር ሁላችን እናውቃቸዋለን። እዛ እነሱ ጋር እዚህ አሜሪካን ከመምጣቴ በፊት አሁን ነግሬ ነበር እኮ ባለፈው ረስተውን አንድ ጊዜ። ከዛ ወዲህ ግን ንስሐ አባት የለኝም። እንደውም ንስሐ አባት የሆነ ጓደኛዬ ንስሐ አባት እንፈልግ ሲል እንዴ እንዴት ለሁለት አንድ ንስሐ አባት ይሆናል? ሚስጥሬን ትሰማብኛለህ ለእነሱ ስናገር ብዬ ተውኩት።
Okay፣ አይ ችግር የለውም። እሱም ሄዶ ንስሐ ይገባል፣ አንቺም ሄደሽ ንስሐ ትገቢያለሽ እንጂ እንደዛ እንኳን የለም።
አይሰማም። አንድ ንስሐ አባት ስትይዝ አይሰማም።
አይ በብዙ አንቺ ለብቻሽ ነው ንስሐ የምትገቢው። በቃ እኔ እንደውም የአንቺ ንስሐ አባት እኔ ነኝ የምሆነው ትያለሽ።
መስለኛል።
ስቀልድ ነው። እሺ፣ ላነሳ የፈለጉት ሀሳብ ምንድን ነበረ መሰለሽ ቤታዬ? ለምሳሌ እዚህ ሀገር ቤት ያሉ እህቶች ወንድሞቻችን ንስሐ ይገባሉ እና ንስሐ ሲገቡ የሚገርምሽ ነገር ሁልጊዜ ተመሳሳይ ንስሐ ነው የሚገቡት። ማለት ሁልጊዜ በቃ በባለፈውም በአሁኑም ተመሳሳይ ኃጢአት ሊሆን ይችላል። ጌታ ሆይ ይቅር በለን እያሉ የሚጠይቁት።
እና በዚህ መሀል ቤታዬ ምንድን ነው ሰዎች እንዲረዱ የፈለኩት ነገር፣ ክርስቶስ ሁልጊዜ ተመሳሳይ ኃጢአት እየሰራን ልባችን እስከተጸጸተ ድረስ በቃ ልክ እንደ አዲስ ነው ከእንደገና ይቅር የሚለን። ጌታ ኢየሱስ እንደ ሰው አይደለም፣ እንደ ምድራዊ ሰው ስላልሆነ፣ ይቅር ባይ ስለሆነ ኃጢአታችን ሁሉ በምሕረቱ ሸፍኖ ይቅር ይለናል። ሰዎች ሁልጊዜ ተመሳሳይ ኃጢአትን እየሰሩ ነው ጌታ ኢየሱስ ክርስቶስ ይቅር በለን የሚሉት እና ምሕረትን የሚያገኙት። በተመሳሳይ በጓደኝነት ውስጥ ያለን እህቶች፣ ወንድሞች በመሀል ችግር ሊፈጠር ይችላል። Please ግድ የላችሁም፣ በቃ ይቅር ተባባሉ። ቅድም እንዳልኩት ከተጣላችሁበት ጉዳይ ይልቅ አብራችሁ ያሳለፋችሁት ነገር ይበልጣል፣ በክፉም በደጉ። እውነት ለመናገር ሲጀመር አንዳንድ ጊዜ በጣም እልህኛ ሰዎች ከመሆናችን የተነሳ ማለት ነው እነዛን ሰዎች በሆኑ word ኦች ሁሉ ጭምር ልንናገር እንሞክራለን፣ እንበሳጫለን። ከዛ በኋላ ግን እውነታው ምን እንደሆነ ታውቃላችሁ guys? ከሆነ አደባባይ ቦታ ላይ ምናምን ሰወር ብለን ቤታችን ስንቀመጥ የነዛ ሰዎች ጉድለት ቤታችን አጉድሎ እንመለከተዋለን። በቁም ነገር ምላችሁ ብዙ ነገርን አጉድሎብን እንመለከተዋለን። እና ይቅር መባባልን የመሰለ ነገር የለም። ሰዎች በቀደመው ጊዜ እኛ ልጆች እያለን እኔም የማስታውሰው ምንድን ነው፣ especially በክፍለ ሀገር ሰው የሰውን ነፍስ ሁሉ አጥፍቶ ተጸጽቶ ይቅር በሉኝ ካለ የሟች ቤተሰቦችም ከልባቸው ያንን ሰው አቅፈው ይቅርታ ያደርጉለታል። Even ወደ ፍርድ ቤትና ፖሊስ ጣቢያ ሁሉ ሳይሄዱ ማለት ነው። ሰው ሰውን ደም አፍሶ ሁሉ ይቅር ይባባላል። በትንሽ የ word ኦች የቃላት ውርዋሮ በሆኑ በሚመስሉ ነገሮች ብቻ የተቀያየማችሁ ሰዎች please ይቅር ተባባሉ። ያው ቤታዬ አሁን ለእናንተ ምሳሌ ሆና መታለች። ዛሬ ስለ ይቅርታ እያስተማረች ነው። እና ደግሞ ማስተማር ብቻ አይደለም፣ መቼም ያስቀየሙሽንም ጭምር አንቺ ራስሽ ይቅርታ እንደምትይ ተስፋ እናደርጋለን። ቢታይ አይደለም?
ያ ወደፊት ነው። አሁን የተጣላው ሰው የለም። ግን ከሰው ጋር ስጣላ፣ ወደፊት ከተጣላው ማለት ነው እንደዛ አደርጋለሁ። የተጣላል
እንደ በጀት አረግሽው እኮ፣ እንዴት ነው ነገር ከዚህ በኋላ
ማለት በአሁን ሰዓት እንደዚህ ተጣላው የምለው ሰው የለም።
እርግጠኛ ነሽ?
ቂመኛ አይደለሁም እውነት ለመናገር። ቂም ምናምን እንደዚህ እንደዚህ እያልኩ ቂም ምናምን እንደዚህ የሚይዝ ሰው አይደለሁም። ግን የተጣላቸው of course ይኖራሉ ምናምን፣ ይቅርታ አድርጌላቸውም በዝምታ ያለፍኳቸውም አሉ። ይቅርታም አድርጌም ወይም ደግሞ ተቀብዬም አውቃለሁ። እኔ በምን አምናለሁ መሰለህ ፈለገኝ፣ ሰው ልጅ ይቅርታ ከተባባለ ትክክል፣ ይቅርታ ትልቅነት ነው። አሁን አስተምረኛል ምናምን ነገር ማለት እውነት ከልቤ ነው የምነግርህ። ይቅርታ አሁን እኔ እናንተ ተጣላን ልበልክ፣ ምሳሌ ነው። ይቅርታ አደርግልሃለሁ። ጥፋትን ደግሞ አንተ አምነህ ይቅርታ ከጠየቀኝ ይቅርታን እቀበላለሁ። ግን ቶሎ በቃ እንደ በፊቱ ለመሆን ግን ጊዜ ላይ ሁል ጊዜ እኔ ምንድን ነው የምለው፣ especially በጣም ከምወደው ከማከብረው ሰው የነበረ ሰው ከተጣላው ቶሎ መታረቅ አብሮ መሆን ምናምን እንደዛ አይነት ነገር አልወድም። ግን ይቅርታ ከጠየቀኝ ግን ይቅርታውን ከልቤ ይቀበላል። እኔም ይቅርታ አደርጋለሁ።
አንቺ ስላልወደድሽው።
አሁን እንደዚህ በዚህ ታምናለህ አንተ? በመጽሐፍ ቅዱስም በምንም ከሄድም ማለት የሰው ልጅ ተጣልቶ ይቅርታውን ከተቀበለ ወይም ደግሞ ይቅርታ ካረገ ግዴታ ያ ሰው አብሮ ተመልሶ መሆን አለበት ብሎ ቃሉ ይናገራል።
አዎ እንዴ፣ ለምሳሌ ክርስቶስ አባታችን ከባድ ብቻ እንግዲህ ይኸውልሽ የነብርን ጭራ ይዙትም ነው፣ ከያዙትም ደግሞ አይለቁትም። ራስሽ ማንም ሳይልሽ ይህን ርዕስ ጀምረሽዋል፣ እንጨርሰዋለን። ለምሳሌ ክርስቶስ አባትሽ ነው ቤታዬ፣ ክርስቶስ አባትሽ ነው። So ኃጢአት ስትሰሪ፣ በኃጢአት መንገድ ስትመላለሽ ያ የነበረሽን ልጅነት ልታጪው ትችያለሽ። ንስሐ ገባሽ ማለት ግን የነበረሽን ልጅነት እንዳጣሽ በቃ ክርስቶስ በቃ ይቅር ብዬሻለሁ፣ ግን በቃ no አይ ልጅነትሽን ግን አጥተሻል የሚባል ነገር የለም። አጥተሽ የነበረው ልክ እንደ በፊት እንደ አዲስ ተመልሰሽ ነው የክርስቶስ ኢየሱስ ልጅ የምትሆኚው። አጥተሽ የነበረው ልጅነት መልሰሽ ታገኘዋለሽ። ለዛም ነው ቅድም ደጋግሜ የተናገርኩት፣ ልክ ሰዎችን ይቅርታ ልናደርግላቸው የሚገባው እኛ ከክርስቶስ ምሕረትን የምንሻውን ያክል ነው ያልኩት። ለዛ ይቅርታ ማለት እኮ ከአንጀት ነው። በነገራችን ላይ አሁን በጣም ዘመናችን ላይ የሚለው ይቅርታ ምናምን እኔ እመጣለሁ ከአንቺ ጋር ተጋጭቼ ምናምን፣ ደህና ነሽ ቢታለን እግዚአብሔር ይመስገን፣ አይ በቃ ትንሽ አስቀሚ ይቅርታ፣ ኧረ እኔም ይቅርታ ምንም ምናምን ምናምን እንባባላለን። ከዛ በኋላ እንዳኮረፍን ምናምን በየፊናችን እንዲህ አይደለም ይቅርታ። ይቅርታ ማለት ከአንጀት ነው። ይቅርታ ማለት ውስጣችን ያለው አለ አይደለ? ውስጣችን ያለው ነገር በአጠቃላይ አውጥተን የምንጥልበት ነው። የተከፋንበትን የተቀየምንበትን ነገር በአጠቃላይ አውጥተን የምንጥልበት ነው። የድሮውን የምንረሳበት ማለት ነው። በነገራችን ላይ ክርስቲያን የሆነ ሰው ሰብአዊ የሆነ ነገርን በአጠቃላይ አውጥቶ መጣል አለበት። ለምሳሌ መነኮሳት ታውቂያለሽ ቤታይ ስጋዊ የሆነ ፈቃዳቸውን በአጠቃላይ ክደው ነው አይደለም የሚመነኩሱት። ሰዎች ናቸው እኮ እንደኛ ሰዎች ናቸው። ነገር ግን ዘር ልዝራ ብለው ሳይጨነቁ፣ ንብረት ላፍራ ብለው ሳይጨነቁ፣ ግርማ ሌሊቱን ድምፀ አራዊቱን ታግሰው፣ በስልጥ ዋሻ በገደል ተንተርሰው ራሳቸውን የኢየሱስ ክርስቶስ ጃንደረባ አድርገው የሚኖሩ ቅዱሳኖች ናቸው መነኮሳት። አይሽ እንደኛው ሰው ናቸው። ነገር ግን በጣም ዓለምን ከመናቃቸው የተነሳ፣ ዓለምም እነሱን ከመናቋ የተነሳ ስለ ክርስቶስ ያን ያክል መከራን ይቀበላሉ። ቅዱስ ኤፍሬም በውዳሴ ማርያሙ እንዳለው ሰማዕታት በእውነት የዚችን ዓለም ጣዕም ናቁ፣ የዚችን ዓለም ጣዕም ናቁ፣ ደማቸውን ስለ ክርስቶስ ኢየሱስ አፈሰሱ፣ ስለ መንግስተ ሰማያት ብለው መራራ ሞትን ታገሱ እንዳለ ሰዎች ናቸው። እንደኔና እንዳንቺ እኮ የሚያምር ልብስ መልበስ አቅቷቸው አይደለም። እንደኔና እንዳንቺ ማጌጥ፣ እንደኔና እንዳንቺ ሆነ ጥሩ የሆነ ነገር እንደው ማግኘት ሳይሹ ቀርቶ አይደለም። ግን ስለ ክርስቶስ ብለው ነው የተውት። አየሽ፣ ክርስቲያንም ደግሞ ሰብአዊ የሆነ ነገር በአጠቃላይ ውስጡ ሊኖር አይገባም። አዎ እንደ ሰዎች ነን። ነገር ግን ክርስቲያን ስንሆን ግን ተሸናፊዎች ነን። ተሸናፊዎች ነን ማለት ምንድን ነው? ጠላታችን እንደ ራሳችን የምንወድ አማኞች ነን። እኛ ክርስቲያኖች ነን። የበደሉንን ይቅር የምንል ሰዎች ነን። የበደልናቸውን ሄደንም ይቅርታ መንጠይቅ ሳይሆን የበደሉንን ጭምር ሰዎች ይቅር የምንል ሰዎች ነን እኛ። ለምን ክርስቲያኑ ቤታ ክርስቲያን ነች። ስለዚህ የበደሏትንም ጭምር ይቅር የምትል ሴት ነች። ስለዚህ አይ እኔ አልወድም እኔ እንደዚህ ነው ሳይሆን ቤታዬ አንቺ አንደኛ ለራስሽ ለነፍስሽ okay፣ ሳል ይዞ ስርቆት አይደል፣ ቂም ይዞ ደግሞ ጸሎት ያ ስለሌለ ለራስሽ ለነፍስሽ ስትይም የበደሉሽን ሰዎች ይቅር ማለት፣ የበደልሻቸውን ሰዎች ይቅርታ መጠየቅን የመሰለ መልካም ነገር የለም። ግን ደግሞ ከውስጥ ያለ ነገር አውጥቶ ማለት ነው። ከውስጥ ያለ ነገር ለምሳሌ እባብ በተፈጥሮ በጣም ነው የገረመኝ እንዲህ አይነት ነገር ስሰማ። እባብ ውሃ ሲጠጣ በመጀመሪያ ውስጡ ያለውን መርዝ ይተፋል። ውስጡ ያለው መርዝ ከተፋ በኋላ ነው ውሃ የሚጠጣው። ክርስቲያንን በተመሳሳይ ልክ እንደ ውሃ ሕይወት የሆነውን የክርስቶስ ኢየሱስን ቅዱስ ስጋውን ክቡር ደሙን ከመቀበሉ በፊት ውስጡ ያለውን እንደዚህ አይነት ሀሳብ ማውጣት አለበት። ካልሆነ ግን ለሕይወት አይሆነንም ነው፣ እንቀሰፋለን። ካህኑም እንደዛ ብሎ አይደለም የሚናገረው። ቅዳሴያችን መሀል ቅዳሴ ላይ ካህኑ ሲናጻ ምን ይላል? ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን አይቀበል፣ ለሰይጣንና ለመልእክተኞች በተዘጋጀ መለኮት እንዳይቃጠል እጄን ከአፈ ይድፍ ንጹሕ እንዳደረግኩ እንዲሁ ከሁላችሁ በደል ንጹሕ ነኝ። ደፍራችሁ ወደ ክርስቶስ ስጋና ደም ብትቀርቡ ከኃጢአታችሁ ለመተላለፍ እኔ ዕዳ በደል የለብኝም ብሎ ያስጠነቅቃል። ስለዚህ አንድ ክርስቲያን ውስጡ ያለው መርዝ በአጠቃላይ ተፍቶ ነው መምጣት ያለበት ማለት ነው። እና ቤታይ እንደዛ የሚባል ነገር የለም። አሁን ከዚህ በፊት የተጣላሽው ሰው አለ ወይንስ የለም? እንዴ ነችና እኔ የንስሐ አባት አይከበርም ማለት ነው እዚህ ቤት።
ጥያቄ ነው እየጠየቅኝ ያለው፣ አለ ወይ የሚለው?
ያ ከዚህ በፊት አሁን እኔ የሆነ ስም ምናምን እንድንጠራ ምናምን
አንጠራም። ብዙ በጣም ቆይ።
በጣም ግን እንደው ከሁሉ እንደው ለየት ብሎ ግን
እስኪ ጣትህን አወሰኝ። በአንተ ጣት ሁሉ ቆጥሬ ብዙ ናቸው በጣም።
ሌላም ሰው ልጥራ፣ ሌላም ሰው ልጥራ፣ ጣት እንደዚህ አድርገው የሚያወጡ ሌሎችም ሰዎች ልጥራ።
አዎ በጣም ብዙ ናቸው። ማለት አንዳንዶቹ በይቅርታ ተቀብዬ በቃ ባለመደራረስ በርቀት ይቅርታ ተቀብዬ የዛም ሰው ክፉ ሳልፈልግ ያም ሰው የኔን ክፉ ሳይፈልግ፣ የእነሱን ልብ አላውቅም። የኔ ግን ክፉ ምንም የማንም ክፉ ሳልፈልግ በርቀት እንትን ያልኳቸዋለሁ። በዛም ደግሞ ተዘጋግቼ የቀረኋቸው ምናምን አሉ። እውነት ለመናገር መቼስ የለም አልልህም። እዚሁ ቲክቶክ ላይ ሳብድ ቀንና ሌሊት ታይኛለህ እና ከብዙ የተጣሏቸው ይኖራሉ፣ አይኖሩም አለ ይኖራል።
ወዳጅ
Tap tap አድርጉ። Puzzle አመጣብኝ። እሺ።
ጓደኛሽ እና ለምሳሌ መቼም ሴት ጓደኛ ነው የሚላልሽ እና ጓደኛ
አይ የወንዶችም አሉኝ ለመናገር።
እሺ የወንዶቹን ቆይ በኋላ ልጠይቃት እንዲህ ተራ በተራ
የሴት ጓደኛ
እኔ አይ ስም ስለማላቅ እንጂ።
I know, I know, I just እያሰብኩ ነው ለራሴ።
በጣም የሆነ ሰዓት ላይ ትቀራረቡ የነበራችሁ፣ በጣም Live stream አብራችሁ የምትገቡ በጣም በቃ በጣም ጥሩ ወዳጅነት እውነት እኮ ነው።
መዛቅ ሞትኩ። አይ የለም፣ አሰብኩ አሰብኩና እስኪ አይ የለም።
Comment ይከፈት፣ ሰዎች ያስታውሱ።
እነሱማ ዝም ብሎ እንዲሁ ዝም ብሎ የሚጽፉ ይመስለኛል። እኔ የለም፣ እኔ እንጃ ያለ አይመስለኝም።
ቤታ ከማንም ጋር ተጣልተሽ አታውቂም? ተያት ደብቂ።
ኧረ አውቃለሁ፣ መጣላትማ አውቃለሁ፣ ግን ሰው የለም።
ኪዱ የሚል አነበብኩኝ።
የለም፣ ፈለግ አልተጻፈ። Keyword ውስጥ የገባ ሰው ስለሆነ የለም፣ አይወጣም።
ኪዱ የሚል አየሁ እግዚአብሔርን።
የለም፣ የለም እያሉ ነው ጎበዞች። የለም።
እስኪ ቆይ፣ ያው እውነት ኪዱ አሁንም ሁለተኛ ጊዜ አየሁ። ጁዲ፣ ኤልሻዳይ።
ማናት ጁዲ ደግሞ? እማላውቀው እግዚአብሔርን አላውቅም ማን ጁዲ እንደሆነ።
የራሳቸውን ስም መሰለኝ የሚጽፉት። እሺ ኪዱ
የለም እኮ አላልኩም guys፣ አትዋሽ የምትሉኝ ሰዎች አለ፣ ግን አላስታውስም። Like ከብዙ ሰው ጋር የተጣላቸው ስለሚኖሩ አላስታውስም ብዬ ነው። Like
ቤታዬ፣ አይ በቁም ነገር፣ በቁም ነገር።
እግዚአብሔር በቁም ነገር እያወራ አሉ ማለት ይኖራሉ እኮ ይኖራሉ፣ ፈለገ ይኖራሉ።
ቆይ ቆይ ቤታዬ፣ በቁም ነገር፣ አይ መቼም ጓደኞችሽ ናቸው፣ አብረሽ ብዙ ነገር አሳልፈሻል። እውነት በጌታ ፊት እዚህ የተሰበሰቡትን ሰዎች እንዳለሻቸው ታያቸው። እውነት በጌታ ፊት አልናፈቁሽም? በጌታ እውነት።
ኧረ በስመ አብ። እኔ እግዚአብሔር ብቻ ነው የሚናፍቀኝ።
አንደበትሽ ሌላ ነው የሚናገረው ማለት ነው። አሁን እኔ ስገባ
እንዲያውም እሱ መዝሙር ልዘምር።
እኔ አሁን ስገባ አንተ ናፍቀኛል አይደለም።
እሱ ልዘምር
እኔ አሁን ስገባ አንተ ራሱ ናፍቀኛል ስትይ ነበር። ለምንድን ነው የምትዋሺው?
አንተ አይደለም፣ እሺ አተውኝ። እነዚህ አየዋሹ አይደለም ግን እሱ መዝሙር ዘምር፣ ለአንደበት የሚያወጣ በምስጋና ቅን የሚለውን እሱ ልዘምር ወይ አይ ቁም ነገር ለመናገር እኔ እኮ አልዋሸሁም guys። የተጣላሁት ሰው የለም አላልኩም። አለ አለ፣ ግን አሉ አለማ ለምን እላለሁ አሉ። ሰው ናፈቀሽ ላልከኝ ሰውማ of course ይናፍቀኛል። እንደዚህ ማቃችሁ ማውራችሁ ሰዎች ትናንትና እንደውም እኔ እግዚአብሔርን እያሰብኩ ነበር። እንዲህ ማወራችሁ ምናምን ሰዎች አዎ ትናፍቁኛላችሁ። ሌላ የናፈቀኝ የለም። እውነት ይኸው እግዚአብሔር እመብርሃን በምታውቂው እግዚአብሔርን የለም። ይኸው እንደዚህ እናንተ የምታስቡት አይነት ነገር የለም። ይኸው በመብርሃን ነው የተናገርኩት።
ቤታ በጣም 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 አስቸጋሪ ነች።
አይደለሁም፣ አይደለሁም፣ አይደለሁም። እኔ ካለ አለ ነው የምለው። ያው ያውቁኛል ባህሪን። ካለ እግዚአብሔርን አለ፣ ከሌለ የለም።
እኔ ምን ነበር መሰለሽ የማደርገው፣ አንቺ ያለሽበት ሀገር ብሆን አንቺንና እዚህ ከታች ስማቸውን የሚጽፉት የሴቶቹን ያልኩት የሴት ስሞች ኤልሻዳይ ምናምን ምናምን እያሉ ኪዱ ምናምን እያሉ የጻፏቸው እንዳለ እንዳለ ተቃቅፋችሁ እንድትጠመቁ ነበር የማደርጋችሁ። ተቃቅፋ እንደዛ ካልሆነ አይወጣም መንፈሱ፣ ተቃቅፋችሁ ካልተጠመቃችሁ በስተቀር። Anyways ግን
በውስጥ በቴሌግራም አወራሃለሁ።
በቴሌግራም እናወራለን። አንድም እዚህ ጋር በትክክል ሁሉም ሰው ፊት የምነግርሽ ነገር ቢታይ የይቅርታ ሩብ ጉዳይ፣ 10 ጉዳይ እና አምስት ጉዳይ የለውም። ይቅርታ ማለት ይቅርታ ነው። በቃ ሙሉ ይቅርታ ነው። እና ከሰዎች ጋር ይቅር ስትባባይም ደግሞ በስነ ስርዓት ነው ይቅር መባባል ያለብሽ። አንዳንድ ጊዜ ቲክቶክ ላይ፣ especially ቲክቶክ ላይ ቢታይ ይህን በቁም ነገር እንድትረጅ የፈልገው ነገር ቲክቶክ ላይ ያለ ጸብና በነገራችን ላይ ምድር ላይ ያለ ጸብ ይለያያል። ቲክቶክ ላይ ለምሳሌ እኔ ከሆኑ ሰዎች ጋር ስጋጭ የእኔንና የእነዛን ሰዎች ልዩነት የሚፈልጉ ሰዎች መጥተው የማይነግሩኝ ነገር የለም። በውስጥ መስመር ማለት ነው። እውነቴን ነው። ይሄ የቲክቶክ ባህሪው ስለሆነ ነው የምነግራችሁ። እኛ እንኳን እያገለግልን እያስተማርን በጣም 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 toxic የሆኑ ሰዎች አሉ። መጥተው ለእኔ አረ እንትና እኮ አንተን እንደዚህ እያለህ ነው፣ እንደ ራሳቸው እነዛው ሰዎች ደግሞ ሄደው ደግሞ እዛ ደግሞ ይኸው ፈለገ አትናቴዎስ አንተን እንደዚህ እያለክ ነው ብለው ነገር መቀሳሰር የሚወዱ፣ ማለት እኔ ጭራሽ ያላሰብኩትን ነገር በአይምሮ እንዲመጣ የሚያደርጉ ብዙ ሰዎች አሉ። Especially comment section ላይ ያሉ። Comment section ላይ ስል አሁን እዚህ ውስጥ ያሉትን 4200 ሰዎችን በአጠቃላይ እያልኩኝ አይደለም፣ ግን አሉ አዘውትሮ በቃ የ comment section ን ጽሁፍ ተጠቅመው ሁልጊዜ ሁልጊዜ ሰው ቁስሉ ማናከስ የሚወዱ ሰዎች አሉ። በውስጥ መስመርም የሚጽፉ ልክ እንደዚህ አይነት ሰዎች አሉ። እና ቲክቶክ ላይ ሁልጊዜ ችግሮች የበለጠ እንዲሰፉ የሚያደርገው እንዲህ አይነት ጉዳይ ነው። እጅግ በጣም ከምወደው ከአንድ ወንድሜ ጋር እንደዚህ አይነት ጉዳይ ገጥሞ ስለሚያውቅ ነው የሚታይ። አንድ ሰሞን ላይ ሳስተምር የሆነን ጉዳይ no፣ እንዲህ አይነቱ ጉዳይ ቤተክርስቲያን አይወክልም ብዬ አንድ ሀሳብ ተናግሬ ነበር። እና በጣም የሚገርምሽ ነገር እኛ live stream ላይ ተሰብስበን ያለው ነገር ሌላ ሆኖ ሳለ የተወሰኑ አለደለ ልክ እንደው የአንቺን ለምሳሌ መውደቅ የሚፈልጉ፣ የአንቺን ማልቀስ፣ የአንቺን ማንባት፣ የአንቺን መከፋት የሚወዱ ሰዎች ከገዛ ጓደኞች ጋር ማጣላት ሲፈልጉ እንዲህ አይነት system ይጠቀማሉ። ይሄዱና እንደዚህ እንደዚህ እኮ አለቻችሁ እናንተ፣ ልክ እኛ እንደተባለው ማለት ነው። ፈለገ አትናቴዎስ ሄደ አንተን እንደዚህ እንደዚህ አለክ፣ እንደዚህ እንደዚህ ብሎ ተናገረ፣ በጣም ያሳዝናል። አረ please ምከሩት፣ አረ please የሆነ ነገር አድርጉት ብለው ልክ ለእኔ ያሰቡ መስለው toxic የሆነ ነገር ተናግረው ይመጣሉ። ያ ሰው ደግሞ በስሜት፣ በንዴት፣ በብስጭት የሆነ ነገር ሲናገር እኔም እበሳጫለሁ ማለት ነው። አየሽ፣ ሳይታሰብን ተፈጠረ። እዚሁ social media ላይ እንዳለን ግጭት ተፈጠረ ማለት ነው። እና ቤታዬ፣ አንድ ምነግርሽ ነገር በትክክል እኔ እርግጠኛ የምናገረው ነገር፣ ወዳጅ ለምሳሌ አጠገባችሁ ያለውን ሰው ስለ እውነት ነው ብላችሁ ብትጋጩ ይህን ያክል ቀን ራሱ አትቆዩም እርቅ ለመፍጠር። Social media ላይ ግን አሉ ልዩነት ላይ ልዩነትን እያሰፉ የሚሄዱ ሰዎች። የእናንተን ለምሳሌ ቤታዬ፣ አንቺ ከምትወጃቸው እህቶችሽ ጋር መጣላትሽን እንደ entertain ማለት ልክ እንደ መዝናኛ አድርገው የሚያዩት ሰዎች አሉ። አንቺ ከልብሽ እኮ አዝነሻል፣ አንዳንድ ነገሮች በመፈጠራቸው በጣም ተከፍተሻል፣ ግን እንደ መዝናኛ አድርገው የሚቆጥሩ ሰዎች አሉ። ስለዚህ አንድ እኔ መናገር የምፈልገው ነገር ቤታዬ፣ አንቺ ከወዳጆችሽ ጋር በመጋጨትሽ የሚደሰተው ሰይጣን፣ የሚደሰተው የእናንተን ክፉ ማየት የሚፈልግ ሰው እንጂ ሌላ ማንም አይደለም። ስለዚህ የእናንተን መከፋትን የእናንተን ማዘንን ማየት ለሚፈልጉ ሰዎች እድል ባሰጫቸው ደስ ይለኛል። ቤታዬ፣ ውስጥ በውስጥ አንዳንድ ማውራት በግልጽ ነገሮችን እናወራለን። አሁን እዚህ public ላይ ያው ይህ ሁሉ ሰው በተሰበሰበበት ብዙ ነገር ማውራት ስለሚገድበን፣ አሁን በተመሳሳይ ለምሳሌ እኔና አንቺ እያወራን ራሱ ሰዎች live record አድርገው እኔና አንቺ ባላሰብነው መልኩ የሆኑ ነገሮችን ሊ post ኡ ይችላሉ። ስለዚህ ከወዳጆች ጋር ይቅር ትባባያለሽ። ሰይጣን ያፍራል። አለቀ። ማንም ሰው አይደለም የሚያፈረው፣ ሰይጣን ነው የሚያፈረው። Okay፣ ከወዳጆች ጋር ይቅር ትባባያለሽ። ቅድም እንዳልኩት ቤታ የክርስቲያን እህታችን ነች። ቤተክርስቲያን ትሄዳለች፣ ኪዳን ታደርሳለች፣ ቅዳሴ ታስቀድሳለች። እና ቅዳሴ ስታስቀድስ okay ጌታዋ ኢየሱስ ክርስቶስ የምትጸልየውን ጸሎት እንዲሰማ ትፈልጋለች። የምትለምነውን ልመና እንዲሰማ ትፈልጋለች። ስለዚህ ቤታዬ ከሁሉም ሰዎች ጋር ይቅር ተባብላ በውስጡ አንዳች ነገር ሳትይዝ ቤተክርስቲያን የምትገኝበት ቀን እንዲቀር የሁላችን ምኞት ነው። እና ቤታዬ በምንም ነገር እንዳትከፊ። እረዳለሁ እረዳለሁ ብዙ ነገር በውስጥ እናወራለን፣ በውስጥ እናወራለን። ቤታዬ።
በጣም ነው የማመሰግነው።
ግን ዛሬውኑ ነው የምጠብቀው። ቴሌግራም ላይ ዛሬውኑ ነው።
እጽፍልሃለሁ። ከዚህ ስወጣ እጽፍልሃለሁ። እናወራለን። ችግር የለም።
Yeah፣ ከዚህ እንደወጣሁኝ ትጽፊልኛለሽ፣ እናወራለን። Anyways ነጠላ ስታረጊ ደግሞ በጣም የሚያምርብሽ። ይህን ነገር
ነጠላ እኮ አይደለም እኮ ፈለገ እያረኩት ነው። ነጠላ ጠፍቶ ቀሚሱን ነው እኮ ያረኩት። መቼ ለካ እግዚአብሔር ነጠላዬን ብፈልግ ለመዝሙር ብፈልግ ሳጣ ሙሉ ቀሚሱን ፊት ለፊት እንደዚህ አይተውኛል። ፊት ለፊት አድርጌ ለበስኩትኝ ቀሚሱን ነጠላ አጥቼ ማለት ነው። እና ግን አሁን ነጠላዬን አግኝቼዋለሁ።
ብላት ኬት ነው ያመጣሽው? በቤታይ እንዲህ አይነቱ ብላት ኬት ነው ያመጣሽው? በጌታ እንዴ!
ዞር ስል ቀሚስ የለበሱን ቀሚስን አየሁት። ከዛ ነጠላዬ እኮ አጫጭር ናቸው፣ ግን አሁን ነጠላ አግኝቻለሁ። ትልቅ ነጠላ አግኝቻለሁ። ሌላ ቀን በቀጣይ ስትመጣ ነጠላ ለብሰን እንትን እንላለን። ችግር የለም። አግኝቼዋለሁ። ዛሬ ልብስ ሳጣጥፍ አግኝቻለሁ።
ግድ ነው ቤታዬ። አግብተሻል አይደል ቤታ?
አይ፣ አላገባውም።
እንዴ ነች እና ምንም አይነት ሰው ቢመጣ በሽማግሌ ሲላክ በንስሐ አባትሽ በኩል እኔ ነኝ የምወስነው። ቤታዬ እንዳትረሺ።
አይ፣ አላገባሁም። ለመናገር አላገባሁም።
እንዴ ምን በቃ እና እሱ
አይ፣ comment ላይ ሰው ስለጻፈ ነው። እሺ፣ ለንስሐ አባቴ።
ለምንድን ነው እስካሁን ያላገባሽው?
የሚገባ እኔ comment እኔ እኮ መተንፈስ አልቻልኩም እኮ። ኑ ቤቴ ግቡ። በቃ ቤቴ እኮ ነው ያሉት እነዚህ ሰዎች። ምን ቀራቸው? No፣ ማግባትማ እኮ ማግባት አለ። አሁን ለምሳሌ ማግባት ማለት በወረቀት ምናምን ብለህ በእግዚአብሔር ፊት ነው አይደል? እንደዛ ነው ማግባት። እሱ ይለያያል።
ያ ማግባት ያው ትዳር ማለት ነው። ያው
አይ እንዴ ትዳርማ ፈለገዬ ሁለት አይነት ትዳር አለ።
እሺ፣ እኔ አላውቅም።
ሳይጋቡ አብረው የሚኖሩ፣ ተጋብተው ደግሞ በወረቀት የሚኖሩ ምናምን አለ። ፍቅረኛ ምናምን። አሁን ትዳር አለሽ ወይ ስላልከኝ ትዳር የለኝም። ትዳር ማለት እኔ የማውቀው እንግዲህ በወረቀት ተፈራርመ ምናምን ያን ነው ትዳር የማውቀው። ትዳር እንኳን የለኝ፣ ጓደኛ ግን አለኝ።
እሱማ ትዳር አይባልም። አብሮ መኖር ትዳር አይባልም።
አብሬ ትዳር ሳይሆን ጓደኛ፣ ጓደኛ ነው የሚባለው። ጓደኛ አለኝ። ኧረ እግዚአብሔር በዋሻ አይበቃኝም ብዬ
ምን ያህል ስንት ዓመት ሆኗቸዋል?
4 ዓመት።
በቁም ነገር እውነትሽ ነው ቤታዬ? ነው እየቀለድሽ ነው?
Comment እኮ ያወራሉ። Comment ጻፉለት፣ አያምነኝም።
4 ዓመት ቤታ ከምርሽ ነው?
4 ዓመት እኔ እኮ ያው ዝም ብዬ ተጫውቼ ከእናንተ ጋር አብጄ ነው የምወጣው፣ ስለማልናገር ነው። እንደዚህ እንደዚህ ያውቃሉ ሁሉም ሰው ጓደኛ። አሁን ወደ እስኪ ቆይ ልቁጠረው። አሁን 25። ኧረ ሁሉ ዓመት የምቆይ ቢሆን ኖሮ ይሄኔ በሰርግ ተሞሽሬ ታይ ነበር።
አመት የ4 ዓመት ልጅ ማፍራት ትችሉ ነበረ።
4 ዓመት።
ቢታይ ለምንድን ነው ቶሎ የማትጋቡት?
ኧረ ፈለገ ስቀልድ ነው እና ያመንከኝ እንዲህ።
ለምን አላምንም? እኔ ምን ማድረግ ይችላሉ? ምን አማራጭ አለኝ ከማመን ውጭ? እሺ አሁን ለምንድን ነው እስካሁን እጮኛ ያልሽው? ቶሎ ቶሎ ተናገሪ። እኔ
እሺ ቶሎ ቶሎ ስናገር ትክክለኛ ሰው ስላላገኘው።
አቤት አቤት፣ ቸሩ መድኃኔዓለም፣ አቤት ወንዶች ላይ የሚደርስ
እኔን ተንከባክቦ የሚይዘኝ ሰው ስላላገኘው፣ እንደምፈልገው የሚሆን ሰው፣ ጥሩ ሰው ሳገኝ ያገባል። ያን እንደውም አገባው እዚህ ቲክቶክ ላይ ነው። አንተ ንስሐ አባት ያለ ወንድመቶቼ ደግሰው ይድሩኛል እዚህ። አቤልማ እሱ ጨዋታ ነው guys። አቤል ምናምን እኮ የምንለው ቲክቶክ ላይ እናንተ እንድትስቁ እንድትጫወቱ ነው። ገባችሁ? ፈታ እንድትሉ ነው። አቤል የሚታመን ሰው ጠፋ ዘንድሮ። ለዛ ብሎ ነው።
እና ጸሎት እያደረግሽ
እናንተን ላለማየት አንገቴን አቀርቅሬ ቀረው።
Comment ኡን እውነት comment ኡን አጥፊ የተወሰነ።
አይ ችግር የለውም ይሳተፉ። ግን አይ እኔ የለም በቃ ይኸው አልኩኝ። መጠየቅ እችላለሁ እኔ ጥያቄ?
ይቻላል።
Okay። አይ ንስሐ አባት አይጠየቅም ብዬ አስቤ ነው። አግብተሃል አንተስ?
ኔትወርክ ያልተቆራረጠ።
አየህ ከበደ ካደለ ወደ አንተ ስመጣ።
አልከበደኝም ቢታይ አልከበደኝም።
እሺ።
እኔ ምን አለ መሰለሽ፣ እኔ እኮ ለአንቺ ማለት የፈለግኩት
አይ እኔማ ልል የፈለግኩትኝ ከአንተ ትምህርት ለመውሰድ ነው። ከንስሐ አባቴ እንዴት ትምህርት መውሰድ እንዳለብኝ፣ አግብቻለሁ ብትል ቆየ እንዴት ነው ትዳር ብገባበት ጥሩ ነው ወይ ለመጠየቅ ያህል ነው፣ ለሌላ አይደለም።
እኔ እነግርሻለሁ። አይደለማ፣ እንደዛ ተብሎ ተጠይቆ እኮ አይደለም የሚገባው። አይ በቁም ነገር ግን ምን አለ መሰለሽ ቤታዬ፣ በቤተክርስቲያናችን የብቸኝነት ህይወት የጨለማ ህይወት ተብሎ ነው የሚጠራው። ማለት በትዳር ህይወት ውስጥ ያልኖሩ፣ እጮኛ ሳይዙ እየኖሩ ያሉ ሰዎች በብቸኝነት ህይወት ውስጥ ነው ያሉት እና ከዚህ ደግሞ የብቸኝነት ህይወት የሚወጣው በሁለት አይነት መንገድ ነው። አሁን ቅድም አንቺ ያልሽው የከፈልሽው መንገድ፣ ቆይ እነሱን እመጣልሻለሁ። ሰዎች ግን ከዚህ የብቸኝነት ህይወት የሚወጡት በሁለት አይነት መንገድ ነው። አንደኛው በምንኩስና ነው። ራሳቸውን የክርስቶስ ሙሽራ አድርገው
Comment ልክፈትላቸው
የመላእክትን አስኬማ አድርገው ህይወታቸውን በቤተክርስቲያን አድርገው ይኖራሉ ሰዎች። ሁለተኛው ቀዳሚቷ
ናምጣ አንተ ሸፋፋ ናምጣ።
እግዚአብሔር አምላክ አዳምን ፈጠረ። ብቸኝነቱን አይቶ ደግሞ ማንን ፈጠረለት? ሴትን ፈጠረለት ረዳት ትሆነው ዘንድ። ጉድለት ስለነበረው አዳም
ሊመጣ መስሎኝ ነው።
By the way
የአባትን ትእዛዝ ታከብራለህ እኮ አንተ።
ጉድለት መሙያዎች ናቸው። Okay፣ ማለት ሴቶች የሉም ማለት እዚች ምድር ላይ ምድር already ጎላለች ማለት ነው ባጭሩ።
ወንዶች እየሰማችሁ፣ ወንድሞቻችን ወንዶች እየሰማችሁ።
አዎ፣ እና ተወዳጆች በደንብ አዳምጡ። ሴት እህቶቻችን የዚች ዓለም ጉድለትን የእግዚአብሔር አምላክ የሞላባቸው መሳሪያዎች ናቸው። አዳምን ፈጠረው፣ ጉድለት ነበረው። ሰው ማንን ፈጠረለት? ከዛ ሴትን ፈጠረለት።
እና አዳም የመጀመሪያውን የፍቅር ዝማሬ ዘመረ። ይታይ ምን ብሎ ዘመረ መሰለሽ? ይህች አጥንት ከአጥንቴ ስጋዋም ደግሞ ከስጋዬ ነው ብሎ የመጀመሪያውን የፍቅር ዝማሬ የዘመረው አባታችን ነው። እና ሰዎች ከዚህ
ሰው ግዴታ መጋባት አለበት ማለት ነው።
እንዴ በሚገባ።
ጥያቄ አለኝ። እንደዛ ከሆነ ታዲያ ጳጳስ ወይም ቄስ ነው መሰለኝ ማግባት የማይችሉ፣ እነሱ ስለምንድን ነው ታዲያ ለእነሱስ ያልተፈቀደ?
ምን ብዬሻለሁ ቅድም ቤት፣ የምንኩስና ህይወት የብቸኝነት ህይወት አይደለም። እንደውም ጌታችን
ይቅርታ ይቅርታ፣ ድረስ ምን ነው መንፈስ ወረደ? ምን ነው ሰይጣን ተመታ?
መንፈስ ወረደ፣ ደስ ይላል።
ሰይጣን ተመታ ብዬ ነው ስልክ የወደቀ።
እዚህ ክፍል ላይ ቤታ አሁን ቅድም ሳነሳልሽ ሰዎች ከብቸኝነት ህይወት በሁለት አይነት መንገድ ነው የሚወጡት። አንደኛው በትዳር ህግ፣ ሁለተኛው ደግሞ በምንኩስና ነው። የመነኮሱ ሰዎች ብቻቸው ነው እየኖሩ ያሉት አይባልም ነው። ራሳቸውን
ከእግዚአብሔር ጋር።
አዎ በቃ ራሳቸውን የክርስቶስ ሙሽራ አድርገው ነው እየኖሩ ያሉት። እና አንድ ዲያቆን በምንኩስና ከቀሰሰ በኋላ ራሱን የክርስቶስ ሙሽራ አድርጎ ከብቸኝነት ህይወት ነፃ ወጥቷል ማለት ነው። አለቀ። ከዛ ይመነኩሳል፣ ከዛ ቆሞስ ይሆናል፣ ከዛ ሊቀ ጳጳስ ይሆናል፣ እስከ ፓትርያርክ ድረስ ይሄዳል። እና እነዚህ አባቶቻችን በብቸኝነት ውስጥ ናቸው አይባልም። እና ሲቀጥል ትዳር ቅድም እንዳልኳችሁ ክርስቶስ ኢየሱስ ባርኮ የሰጠን ህይወት ነው። እና እስካሁን ደግሞ እጮኛ ራሱ ያልያዛችሁ ክርስቲያኖች ወንድሞች ልትይዙ ይገባል። ለምሳሌ ቤታዬ አለሽ?
አዎ፣ ይቅርታ ላደርቅ የሆነ ልክ እንትን ሲል ደርሶብኛል። አሁን አውራ፣ ይቅርታ።
አንድ አጠር ያለ ጥያቄ ልጠይቅሽ። ገንዘብ ለምሳሌ save ታደርጊያለሽ?
አዎ፣ አደርጋለሁ። መቼስ
ለምንድን ነው save የምታደርጊው?
ለወደፊቴ እናንተ ፊት መጥቼ እንዳላስቸግር።
መልካም፣ በቃ እኔ የፈለኩት ሀሳብ እሱ ነው ያለሽ። ገንዘብ ገና ካሁኑ save ታደርጊያለሽ። Save የምታደርጊው ግን ለነገ ነው። መቼ እንደምንሞት መቼ ወደ ጌታ እንደምንሄድ አናውቅም። ግን ዝም ብለን save እናደርጋለን ገንዘብ ለምን? ለነገ እንዲጠቅም። ነገ የሆነ ችግር የገጠመን ሰዓት የሰው ፊት ላለማየት የግድ ገንዘብ save እናደርጋለን። የፍቅር ህይወትም ልክ እንደዛ ነው። ቤታዬ፣ ገና ካሁኑ በደንብ አድርገሽ ቁጠባ ካልጀመርሽ፣ ማለት ፍቅርን ማለት ነው። የሆነ ጓደኛ ይዘሽ በፍቅር ህይወት ላይ ገና ካሁኑ ቁጠባ ካልጀመርሽ ነገ ከነገ ወዲያ ልክ ማግባት ስትፈልጊ ትዳር ሊሆን የሚችል ሰው ያው ማግኘት ይከብዳል ማለት ነው። ገና ካሁኑ መቆጠብ ያስፈልጋል። በነገራችን ላይ ቤታዬ፣ እግዚአብሔር የ delivery አገልግሎት አያገለግልም። ማለት አንቺ ቤት ተቀምጠሽ እንደው ታማኝ የሆነውን ምናምን ብቻ ብለሽ ስለጸለይሽ ታማኝ የሆነ ባል ይሰጥሻል ማለት አይደለም። ምን ማለት ነው? አንቺም ስራ መስራት አለብሽ። እግዚአብሔር በያዝሽው ነገር ላይ ነው የሚባረክልሽ። የእጮኝነት ህይወት ላይ በነገራችን ላይ ተወዳጆች በየእጮኝነት ህይወት ስትጀምሩት ለምሳሌ ቤታ እጮኛዋን በእጮኝነት ህይወታቸው ላይ እሷ በምትፈልገው መንገድ ትቀርጸዋለች። እሱም ደግሞ ቤታን በሚፈልግበት አይነት መንገድ ይቀርጻታል። እና ከተወሰኑ ጊዜያት በኋላ ልክ ትዳር የሚባለውን ህይወት ሲጀምሩ አይከብዳቸውም ማለት ነው። አዲስ አይሆንባቸውም። ምክንያቱም እሱ እሷን በሚፈልገው አይነት መንገድ ቀርጿታል፣ እሷም እሱን በምትፈልገው አይነት መንገድ ቀርጸዋለች። እና ቤታዬ የቁጠባ ህይወት ያስፈልጋል። ደግሞ ፈለገ አትናቴዎስ እንደዚህ የቁጠባ ህይወት ያስፈልጋል አስተምሯል ብለሽ አይደለም። ቆይ ቆይ ቆይ፣ አሁን እኔ ማስጠንቀቅ የምፈልገው ነገር ምንድን ነው ቤታ፣ ፈለገ አትናቴዎስ የቁጠባ ህይወት ያስፈልጋል ብሎ አስተምሯል ብለሽ ገና ለገና ደግሞ ከላይ ስትወጪ ሁሉንም hi እያልሽ ደግሞ ጻፊላችሁ አሉሽ። እኔ እንደዛ አላልኩኝም።
ኧረ እነሱ እንዳይጽፉልኝ ፍራ። የቁጠባ ቤት ያስፈልግሻል። የፈለያውን ቤታ እንዲህ ነኝ። ቆይ መመልኮስ አለብኝ ብዬ ተነስቼ ገዳም መግባት ምናምን አለብኝ ወይስ እንዴት ነው?
እሺ፣ ስለ ምንኩስና በመጀመሪያ ሰዎች የሚመነኩሱት በሶስት አይነት መንገድ ነው። በሶስት አይነት reason ሰዎች ሊመነኩሱ ይችላሉ። በሶስት አይነት እርከን ማለት ነው። ተወዳጆች፣ ቅድም እኔ ስቀልድ ነው ጳጳስ ምን ይፈልጋል ያልኩት ስቀልድ ነው።
ደግሞ ሊሆንልን ነው ብሎ እንዳይመጡ።
ጵጵስና በጣም አረ በጣም አይ no፣ እንዲህ ታቤ ምናምን እንዳይሉኝ ነው። አንዳንድ ሰዎች እንዲህ ታቤ ጎረረ እንዳይሉ ብዬ ነው። ጵጵስና በጣም ብጽዕና የሚፈልግ ህይወት ነው። እኔ ለዛ የበቃሁኝ አይደለሁም። እሺ፣ ምንኩስና በሶስት አይነት መንገድ ሰዎች የምንኩስናን ስርዓት ያው ገንዘብ ያደርጋሉ። አንደኛው በስልጣነ ክህነት፣ ለምሳሌ አንድ ዲያቆን ሁለት አይነት መንገድ አማራጮች ነው ያሉት ብያቸዋለሁ።
አንድ ዲያቆን በቤተ መቅደስ አገልጋይ ሆኖ የእጮኝነት ሕይወት ኖሮት የሚያገባ ከሆነ በቅስና ማለት ቀስሶ ይሄኛው ክህነት ያለው መነኩሴ ይባላል። ይሄኛው መነኩሴ ልክ እንደሌላው መነኩሴ አይደለም፣ ክህነት ያለው መነኩሴ ነው። በቅስና ይመነኩሳል ማለት ነው። በዚህ በቅስና የመነኮሰው ሰው እስከ ፕትርክና ድረስ ማዕረጉ ያድጋል። እስከ ፕትርክና ድረስ ዲያቆን ነበረ። ከዛ በቅስና ይመነኩሳል። በድንግልና ማገልገል እፈልጋለሁ ስላለ ማለት ነው። ራሱን የክርስቶስ ሙሽራ ያደርጋል። ከዛ በኋላ ቆሞስ ይሆናል። ቆሞስ ማለት የቤተክርስቲያን አስተዳዳሪ ነው። ከዛ በኋላ ኤጲስቆጶስ፣ ሊቀ ጳጳስ፣ ከዛም በኋላ ደግሞ ፓትርያርክ ይሆናል ማለት ነው። አንደኛው ይሄ ነው፣ በስልጣነ ክህነት ነው መነኮሳት የሚመነኮሱት። ሁለተኛው ደግሞ ካህን ራሱ ዲያቆን ነበረ። ከዛ ሚስት አግብቶ በትዳር ሕግ ከቀሰሰ በኋላ አብረው በሚኖሩበት ሰዓት ሚስቱ ብታርፍ በቤተክርስቲያናችን ስርዓት ያ ካህን በስልጣነ ክህነት ማገልገል ከፈለገ ይመነኩሳል። እንዲህ አይነቱ መነኩሴ የሆነው ካህን እስከ ፕትርክና ድረስ አይሄድም። በቃ መነኩሴ እንደሆነ ብቻ ነው አገልግሎቱ የሚቀረው ማለት ነው። ይሄ እንዲህም ሆነው የሚመነኩሱ ሰዎች አሉ ለማለት ያክል ነው፣ እንድትረዱት ነው። ስርዓቱ በጣም ለምን እንደዚህ ሆነ ምናምን በጣም ሰፊ ነው። ብቻ የመጀመሪያው እንዳትረሱ፣ አንደኛው በድንግልና ቀስሶ ይመነኩሳል። ሁለተኛ ዲያቆን የሆነው ሰው ቀስሶ ሚስት አግብቶ ከኖረ በኋላ ሚስቱ ብታርፍ፣ ብትለየው፣ ካጠገቡ ባትኖር ልጆች እንደወለደ የልጆች አባት እንደሆነ በቅስና እንዳለ ይመነኩሳል። በቅስና ሆኖ ቤተክርስቲያንን ያገለግላል። ሌላው ደግሞ ምዕመናን ሆነው የሚመነኩሱ ናቸው። እግሮቻቸው ሰው የቀረጸው ፕሮጀክት ያልነካቸው፣ ሎሽን እንኳን ያልተቀቡ፣ ግን ልነግራቸው አልችልም። የቆዳቸው ብርሃን ራሱ በጣም የሚደንቅ ወጣት የሆኑ ደናግላን የሆኑ መነኮሳቶች አሉ እዛው ገዳም የሚመነኩሱ ማለት ከተለያየ አይነት ህይወት ተጣርተው የመነኮሱ። አሁን እንደዚህ አይነት መነኮሳት በድንግልና የመነኮሱ ነገር ግን ክህነት የሌላቸው ናቸው። ሌላ የመጨረሻው ደግሞ ልክ እንደ ቅድስት ክርስቶስ ሰምራ በትዳር ሕግ ኖረው አግብተው ወልደው የቤተሰብ ከመሰረቱም በኋላ የዚች ዓለም ኑሮ ይበቃናል ብለው የሚመነኩሱ መነኮሳቶች አሉ እና እነዚህን እንዳትረሷቸው ነው። ያው በአራት መንገድ ጠቀስኩት ማለት ነው። ስለዚህ ሰዎች የሚመነኩሱት በእንደዚህ አይነት መልኩ ነው። ሲመነኩስ ደግሞ በምርጫ አይደለም የሚመነኩሰው። አሁን ቤታ እኔ በቃ መመንኮስ እፈልጋለሁ ስላለች አይደለም የምትመነኩሰው። የምንኩስና ሕይወት ከባድ፣ በጣም ከባድ እና ክርስቶስ እንዳለው በክርስቶስ ዘንድ መመረጥ ያስፈልጋል። ጃንደረባ ለመሆን ማለት ነው። በምርጫ የሚገባበት ሕይወት የሚመስላቸው ሰዎች አሉ። በፍጹም ስህተት ነው ተወዳጆች። ምንኩስና በፈቃደ እግዚአብሔር የሚገባበት ሕይወት ነው። ተጋድሎ ሕይወት ነው። ዓለምን የምትረሱበት ሕይወት ነው እና በጣም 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 ጥንቃቄ የሚያስፈልገው ሕይወት ነው። መነኮሳት አባቶቻችን የመነኮሳት እናቶቻችንን በረከት በሁላችን ላይ ያሳድርብን። ይታይ።
አሜን። እግዚአብሔር ያክብርልን። ፈለገ ጥሩ ትምህርት ተምረናል። ግን ችግርህ አንድ ችግር አለብህ ፈለገ።
ሁለተኛ አልገባም።
እየጠፋክ ነው የምትመጣው። ለምንድን ነው? አይ እንደዚህ ሳይሆን እየጠፋክ ነው የምትመጣው። ቶሎ ቶሎ እኮ አትመጣም። ከስንት አንዴ እየመጣ ነው የምታስተምረን እና ቶሎ ቶሎ
ይታይ። አሁን ይኸው ዛሬ በቃ ልናወራ አይደል? በቴሌግራም ብዙ ነገሮችን ልናወራ አይደለም?
አብረውኝ መለወጥ ያለባቸው ልጆች መማር አለባቸው ብዬ ነው። አብረውኝ ብዬ ነው። ለእነሱ ነው ለነፍሳቸው።
ምንም እንዳታስቢ አሉ። በእውነት ምንም ችግር የለም አሉ።
እሺ፣ በጣም ስለመጣ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በጣም ነው የምንወድ የምናከብረው።
መዝሙር ዘምራለሁ ብለሽ ነበር። ሳዘምር ያሉት
ቅድም እኮ ስለ ይቅርታ እኮ እንዳታነሳብኝ ብዬ ነው ልዘምር።
እግዚአብሔርን መዝሙር ዘምራለሁ ብለሽ ነበር።
ወይ ነጠላይ ደግሞ አይ ሌላ ቀን።
No፣ ኧረ no no፣ ነጠላ ሳይደረግ መዘመር ይቻላል። ችግር የለም።
እሱማ እውነትህን ነው እኮ ቤተክርስቲያን እዛ ሀገር ቤት የእኛ ቤተክርስቲያን ቅርብ ነው እና ስናልፍ መዝሙር ካለ ጸሎት ካለ እዛው ጋር በርቀት ቆመን
በቤተ ክርስቲያን ህብረትማ ግድ ነው። ሴት ልጅ ራሷን ትከናነብ ይላል ቅዱስ ጳውሎስ። አሁን ግን ቤትሽን ያለሽው ችግር የለውም። ነጠላ ሳታደርጊ መዘመር ትችያለሽ።
አይ አንደበቴ የሚለውን ልል ነበር ግን አልችለውም ሙሉ እነዛ።
በደንብ የሚችል ዘምሩ።
ወይ መዝሙር ስሰማ በእንትን ከሆነ በደንብ እችላለሁ፣ ጎበዝ ነኝ። ግን እንደዚህ በቃል አልችለውም። ግን ልሞክር።
ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው፣ አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ ገና በማህፀን በእናቴ ምጥ ቀን ደጋግሜ ሰማው ሲጠሩኝ ስምሽን፣ በሰከንዳት ዕድሜ የማውቃት አንዲት ቃል፣ ልቤ ላይ ያለው ስም ማርያም ማርያም ይላል። ልቤ ላይ ያለው ስም ማርያም ማርያም ይላል። ማርያም ማርያም። በቃኝ። ጠፋብኝ ስለጨነቀኝ።
በጣም በጣም የሚያምርብሽ ቢታይ፣ በማርያም ቀጥይ ቀጥይ፣ አታቋርጪው።
ግጥሙ ወዲያው ጠፋብኝ። ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው፣ አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። በቃ ሌላ የጠላታችን ልበል ከቻልኩ።
አዎ፣ በደንብ በደንብ ዘምሪ በእናትሽ። በጣም እግዚአብሔርን በጣም
መዝሙር።
አሁን አፈርኩኝ። እኔ እኮ ዘምር ነበረ፣ ግን የአንቺ ድምፅ ሳሁን አፈርኩኝ። በእውነት ዘምር የለን ማርያም።
የጠላታችን የሚለውን መዝሙር ግማሽ ላይ ስለሚጠፋብኝ እንዳላበላሽ ብዬ ነው። የጠላታችን ቢሆንም ጊዜው፣ ኃይሉ ቢጸናም ቢያስፈራም ግርማው፣ ዛሬም እኛው ነን የምናሸንፈው፣ ነገም እኛው ነን የምናሸንፈው። ፈርዖን ሊያጠፋን ቢጣደፍ በቁጣ፣ ሞት አውጆብን መድረሻ ብናጣ፣ ውሃው ተከፍሎ እንደ ግንብ ይቆማል። ማንም አይሞትም፣ ሁሉም ይሻገራል። የጠላታችን ቢሆንም ጊዜው፣ ኃይሉ ቢጸናም ቢያስፈራም ግርማው፣ ዛሬም እኛው ነን የምናሸንፈው፣ ነገም እኛው ነን የምናሸንፈው። በቃ ተጨንቄ።
እንደ ህፃኗ ልጅ በቃ አልሽ።